የተከበራችሁ የደብራችን የሰንበት ትምህርት ቤት አባላት ዘማሪያን፣ የተከበራችሁ ምዕመናን፣ በዚህ ዕለት በዚህ ሰዓት እግዚአብሔር መንፈስ ቅዱስ በመቅደሱ የጠራችሁ አባቶች፣ እናቶች፣ እህቶችና ወንድሞች ሕፃናትን ጨምሮ በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ቸርነቱ የማያልቅበት የአባቶቻችን አምላክ ይህችን ጊዜ ይህችን ሰዓት ባርኮ ስለሰጠን ለነፍሳችን የሚሆነው መልካም ነገር እንድንሰማ እንድናይ ስለረዳን የተመሰገነ ይሁን። ቀሪውን ጊዜ ቀሪውን ሰዓት በመካከላችን ተገኝቶ ለእኛ የሚሆነውን እንዲያስተምረን ከክፉ ነገር ሁሉ እንዲጠብቀን ፈቃዱ ይሆንልን። የዮሐንስ ወንጌል ምዕራፍ 20 ላይ ከቁጥር 11 ላይ እያለቀሰች በስተውጭ ቆማ ነበር የሚል ርዕስ እንሰጣችኋለሁ። በዚህ ቃል ትንሽ እንነጋገራለን። እያለቀሰች ብሎ እስኪ በስተውጭ ቆማ ነበር። ይህንን ቃል የጻፈው ወንጌላዊ ዮሐንስ ሲሆን እያለቀሰች በስተውጭ ቆማ ነበር የተባለች ደግሞ አንዲት የሜጌዶን የሚባል ሀገር ነዋሪ ስሟ በሀገሯ የምትጠራ መግደላዊት ማርያም ነች። መግደላዊት ማርያም አምላካችን መድኃኒታችን ኢየሱስ ክርስቶስ በፍቅር የጠራት እጅግ የተበላሸ ሕይወቷን ያስተካከለላት፣ የተበላሸ ኑሮዋን የባረከላት፣ ከመጥፎ ነገር ሁሉ የሰወራት፣ በመልካም ነገር ላይ እንድትኖር ያደረጋት፣ በክርስቶስ በአምላኳ ትልቅ ነገር ያገኘች ሴት ነች መግደላዊት ማርያም። ምንድን ነው እሱ ያለ እንደሆነ በሕይወቷ ሙሉ በማህበራዊ ኑሮ ከሰው ጋር ተስማምታ እንዳትኖር፣ በሕይወቷ በኑሮዋ የአጋንንት ጠባይ ተሸክማ መከራዋን የምታይ፣ ከሰው ጋር የማያስማማት ብዙ አይነት ችግር ነበረባት። በማርቆስ ወንጌል ምዕራፍ 16 ከቁጥር 1 ላይ እንደምንመለከተው ይህች ሴት ሰባት አይነት አጋንንት በውስጧ ያደረባት፣ ሰባቱም አይነት አጋንንት ደግሞ ሰባት አይነት ጠባይ የሚያሰራት ነበረ። ያ ሰባት አይነት ጠባይ ሰው ሆና እሷ በሰውነቷ ብትንቀሳቀስም እሷን የሚመራው ግን የአጋንንቱ ኃይል ነበረ። ርኩስ መንፈስ ነበር። መንፈሰ ትዝርት፣ መንፈሰ ትዕቢት፣ እንዲሁም መንፈሰ ዝሙት፣ የተለያየ ወደ ሰባት አይነት ጠባይ ያለው አጋንንት ሰይጣን በእሷ ውስጥ አድሮ ያሰቃያት ነበረ። መቼም ሰው በእግዚአብሔር መንፈስ ካልተቃኘ ቁሞ ሲንቀሳቀስ፣ ሲናገር፣ ሲያወራ ሰውየው ተናገረን ነው እንጂ የሚለው በውስጡ ያለው ሰይጣን አናገረው የሚል የለም። በተለይ በውጭው ዓለም እንደዚህ ነው። በሀገር ቤት እንኳን ተናጋሪውም ሆነ ነጋሪው ብዙ ጊዜ ሰይጣን ክፉ እንደሚያሰራ ያምናሉ። ተው እባክህ ሰይጣኔን አታምጠው ይላል አንድ ሰው መጨረሻ ሲናገር፣ ተው እባክህ በውስጡ እሱ ያልሆነውን የእሱን እሱነት ነጥቆ ክፉ ወደ ክፉ እንደሚጎትተው ይታወቃል። ግን ሰዋዊ መንፈስ ወደ ክፉ ነገር ከመጎተት ወደ ኋላ ነው። የፍጡራዊው መንፈስ እንደዛ ነው። መለኮታዊው መንፈስ ነው ወደ ይቅርታ ወደ በጎ ነገር የሚመራው። ፍጡራዊው መንፈስ ሁል ጊዜ ክፋት እንደጠነሰሰ፣ ሁል ጊዜ በክፋት እንደኖረ፣ ሁል ጊዜ ተኝቶ ባልጋው ላይ ሁል ጊዜ ነገር ሲያመላልስ፣ ክፋት ሲያመላልስ፣ ጥላቻ ሲያመላልስ በሕይወቱ ላይ አንድም ቀን ሳያርፍ ነው የሚኖረው። ነቢያትም ይህን በአልጋው ላይ ተኝቶ ክፉ ነገርን የሚያመላልስ ወዮለት፣ እንዲህ ይናገሩ ነበረ። የክፉ መንፈስ አሰራር ቀን ብቻ አይደለም፣ ሌሊትም እንቅልፍ እንዳትተኛ እንዳትተኝ ሰላም ይነሳል። እቺ ሴት በዚህ ሁሉ ሰላሟን ያጣች ነበረች። የሚረዳት ያጣች ነበረች። እሷ ይህን አደረገች፣ እሷ ተበተችብን፣ እሷ እንዲህ ያደረገችብን፣ እሷ ይህን አለች ነው እንጂ ምንም በእሷ ውስጥ ያለ ሌላ አካል እሷ ታዛዥ ፈረስ እንደሆነች አልተረዷም። ሁሉን የሚረዳ መድኃኒዓለም ግን መጣ። ወዲያውኑ አየ። ከላይዋ ላይ የነበረውን ውስጧ ላይ የሚያሰራትን ክፉ መንፈስ ገሰጸው። ከውስጧ ብን ብሎ ወጣ። ክብር ለስሙ ይሁን። አምላካችን ሳናውቀውም ሆነ እያወቅን መቼም ከሰው ጋር የሚያጋጭ መጥፎ ነገር መጥፎ መንፈስ ነው እንጂ ጥሩ መንፈስ ስላልሆነ ሰዎች ጋር በሰላም እንዳንኖር የሚያደርገንን ክፉ መንፈስ ከላያችን ላይ አሁንም ያስወግድልን። በተለይ ከኢትዮጵያ ሕዝብ ላይ ያስወግድልን፣ ከመላው ዓለም ሕዝብ ላይ። እንዲህ አይነት እግዚአብሔር ምድርንና ሰውን ለሰላም ፈጥሮ ሰውንና ምድርን ሲኦል የሚያደርገው ራሱ ዲያብሎስ ስለሆነ አምላካችን ይገስጽልን። ይህን ውለታ ያደረገላት ማርያም መግደላዊት ነች። እንግዲህ ክርስቶስ በመስቀል ላይ አይታችኋል፣ ግርፋቱን፣ ስቃዩን በጣም የሚያሳዝን የሚያስገርም ነው በክርስቶስ ላይ የደረሰው መከራ። ያው ሁሉ መከራ ያው ሁሉ ስቃይ ሲያደርሱበት ከክርስቶስ ከመስቀሉ ስር አልተለየችም። ለምን? ይሄ ትልቅ ውለታ አለባት። ዛሬም እኛ ምዕመናን መድኃኔዓለም ለእኛ ያደረገው ውለታ ብዙ ነው። በመስቀሉ ልንለይ አይገባም። መስቀሉ ልናስብ ይገባል። ሁል ጊዜ ሁል ጊዜ በግፍ አንስተው ሰቀሉት። ከዛ በኋላ ደግሞ ወደ መቃብር አወረዱት። ወደ መቃብር ሲወርድ ዮሴፍና ኒቆዲሞስ የተባሉ ነበረ ገንዘው ቅዱስ እግዚአብሔር ቅዱስ ኃያል እያሉ የቀበሩት። ያን ያላየች እሷ በሌሊት ተነስታ እንደ ሀገሩ ልማድ ሰው ሽቱ በሶስተኛው ቀን ይቀባልና መቃብሩ ሽቱ ልትቀባ ነው በሌሊት ሄደች። የሚያስገርመው ግን በዛ መቃብር ዙሪያ እጅግ አስፈሪ የሆኑ ጠባቂዎች ነበሩ። ምን አይነት ጠባቂዎች? ቅድም በወንጌል ሲነበብ እንደሰማችሁት እነኛ ጠባቂዎች ምንድን ናቸው? በነቢያት ይነሳል ተብሎ ሲነገር ነበር። ይህንን ደግሞ ሐዋርያትም ሲያወሩ ነበር። መጥተው ሐዋርያት ከቀበርነው በኋላ ቢወስዱት ጉድ እንሆናለንና ጠባቂ ይቀጠር ብለው ጠባቂ አስቀምጠው ነበር እና ጠባቂዎቹ እጅግ ብዙዎች ናቸው። ገንዘብ ተከፍሏቸዋል። እና ይህንን ለማንም እንዳትናገሩ እኛ በየትኛውም ሁኔታ የእናንተን የሆነውን ነገር እንደብቅላችኋለን ተብሎ የተቀመጡ ዘብ ጠባቂዎች አሉ። ክርስቶስ ሲነሳ እነሱ ወቀተለ ጸርሖ በድሬሁ ጠላቶቹን ወደ ኋላው ጥሎ ነው የተነሳው። ክብር ለስሙ ይሁን። የሞት ኃይል እንኳንስ የሰው ክንድ የሞት ኃይልም እንኳን ክርስቶስን በፍጹም ሊያስቆመው አልቻለም። ያ ሁሉ መከራ ያ ሁሉ ስቃይ ለእኛ ነውና ወደኋላ የወይን ስካር እንደለቀቀው ወቀተለ ጸርሖ በድሬሁ ወደኋላው ጥሎ ብድግ ብሎ ተነሳ ኢየሱስ ክርስቶስ። በዚህ ጊዜ በመቃብሩ ዙሪያ የነበሩ ተነስተው ዓርብ ዕለት እንዳደረጉት ይዘው ማስቀረት አልቻሉም የተቀጠሩ ሰዎች። ምክንያቱም መለኮታዊ ያ ሁሉ ግፍ ለእናንተ ለእኛ ለነሱ ስለነበረ ያ ሁሉ መከራ ሞትን ለመግደል ስለነበረ ከዛ በኋላ እንግዲህ ማርያም ያንን ሁሉ ሳታስብ ጠባቂዎች እንዳሉ ሳታስብ እነሱ ቢበሳጩ ይገሉኛል ብላ ሳትፈራ በሌሊት ተነስታ መቃብሩ ጋር ሄደች። ሂዳም በስተውጭ ቁማ እያለቀሰች ነው የተገኘችው። ምን እያለች? እያለቀሰች። የክርስቶስ ፍቅር መንፈሳዊው የሆነው የክርስቶስ ዓለም ውስጥ የሚኖሩ ሰዎች ያለቅሳሉ። ብዙ ቅዱሳን በተለያዩ ድርሳናት ተናግረዋል። ያለቅሳሉ፣ ያዝናሉ። ምን ያስለቅሳችኋል? ምን ያሳዝናችኋል? ክርስቶስ ለእኛ ያደረገውና እኛ ደግሞ ለክርስቶስ የምንመልሰው ነገር ስናሳስብ ያስለቅሰኛል ያሉ ቅዱሳን በብዙ ገድላት ተጽፏል። ስለዚህ እኛ ምንም ሁሉ ነገር ቀለል አድርገን የምንመለከተው ውስጣዊ የሕሊናችን ዓይን ስላላየ የእምነቱ መንፈሳዊነት በደንብ ስላልተዋሃደ ውስጣችን ሙሉ በሙሉ ስላልተቆጣጠረው ነው ወገኖች። ሙሉ በሙሉ ውስጣችን በመንፈስ ቅዱስ ስላልሞላ ነው። ዓለም በግማሹ በግማሹ መንፈስ ቅዱስ ስላለ በሁለት ክርክር ውስጥ ነው የምንኖረው። እግዚአብሔር መንፈሳዊውን ዓለም መንፈሳዊውን ሕይወት በውስጣችን ያኑር፣ የዓለምን ክፉ መንፈስ ደግሞ ያስወግድልን። እያለቀሰች በመቃብሩ በስተ ውጭ ቁማ ተመለከተች። ከዛ በኋላ መላእክት ናቸው የተገለጡ። እንባ ብዙ ነገር የብዙ ነገር መልስ ነው። ምዕመናን፣ የጉልበተኞችን ኃይል የሚመልሰው እንባ ነው። በእንባ ብዙ ነገር ብዙ ቅዱሳን፣ ብዙ ነቢያት፣ ብዙ ጻድቃን በእንባ ኃይል አድርገዋል። እንባ ከብዙ ከብዙ ከዚህ ዓለም ጦሮች ሁሉ የላቀ ነው እንባ። እንባ የዓለም ኒኩለር አለ ከሚለው ሁሉ በላይ የላቀ መሳሪያ ነው እንባ። እንባ የኃይለኞችን ኃይል የሚያስር ነው። በኦሪቱ ዘመን ብዙ ሕዝብ፣ ብዙ ሕፃን፣ ብዙ ግፍ፣ እልቂት በነበረበት ዘመን፣ በዛ በሙሴ ዘመን ከብዙ ከዛ ግፉን መቋቋም ባልቻሉ ጊዜ አንዲት ሴት አልቅሳ ነው ወደ ሰማይ እንባዋን ረጭታ ያ ሁሉ ሕዝብ በነፃነት የተሻገረው። እዚህ ላይም መግደላዊት ማርያም አለቀሰች፣ ስቅስቅ ብላ አለቀሰች። እግዚአብሔር የእንባዋን መልስ በፊቷ መልአኩን ላከላት። ክብር ለስሙ ይሁን። መልአኩ ተገለጠላት። ወገኖቻችን ዛሬ ብዙ እንባዎች አሉ፣ ብዙ ሐዘኖች አሉ፣ ብዙ ልብን የሚወጋ ነገር አለ። በተለይ ግፍ ግፍ ስትመለከቱ በጣም ያሳዝናል። ግፍ፣ ብዙ ግፍ፣ በሰዎች ላይ የሚሰራ ግፍ፣ በጣም ልብን የሚሰብር ብዙ ግፍ አለ። ለእሱ ግፍ እንደው ከመሳሪያዎችና ከብዙ ነገሮች በላይ አልቅሶ ለእግዚአብሔር አንድ ነገር ማድረግ፣ በእግዚአብሔር ፊት እንባን አንብቶ ወደ እግዚአብሔር መርጨት ነገሮቹ ሁሉ እንዳልነበሩ ያደርጋል። መልአኩ ተገለጠና ምንድን ነው የሚያስለቅስሽ? ምን ያስለቅስሻል? አላት። እባክህን ጌታዬን የኢየሱስን ሥጋ ተኝቶበት በነበረው አንዱ በራስጌ አንዱ በግርጌ ስለነበረ መልአኩ የተገለጠው ምን ያስለቅስሻል? ጌታዬን ወስደውታል፣ በዚህ የለም አለች። ጌታዬን ምን ብለውታል? ወስደውታል። ምክንያቱም ጌታ ተነስቷል። ክብር ለእግዚአብሔር ይሁን። ተነስቷል፣ በመቃብር ውስጥ የለም። ተነስቷል። መቃብር አልያዘውም። ያየችው መቃብር ባዶ ነው። እሷ እያለቀሰች ነው። ነገር ግን በመቃብሩ በራስጌና አሐዱ አሐደ ትራጸ ወአሐደ ትርጋጸ፣ አንዱ በራስጌ አንዱ በግርጌ ሆኖ የክርስቶስን ሥጋ የነበረበትን መላእክት ይጠብቁ ነበርና ምን ያስለቅስሻል? እንደተናገረ ተነስቷል አላት። ምን ብሏል? እንደተናገረ ተነስቷል። የእኛን አምላክ ሞት የያዘው የሞት ኃይል የያዘው አምላክ አይደለም። ኢየሱስ እንደተናገረ ተነስቷል። አሁንም ሴት ቁማ ታለቅሳለች፣ ታዝናለች። ነገር ግን አሁንም በእንባዋ መላእክቱ ያልነገሯት። ቀጥሎ ደግሞ ጌታችን ኢየሱስ ክርስቶስ በመካከሏ ተገለጠ። ከእርሷ ጋር ማውራት ጀመረ። እንደዚህ ይላል ቁጥር 13 ላይ፣ እነርሱም አንቺ ሴት ስለምን ታለቅሻለሽ አሏት። እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህንን ብላ ወደ ኋላ ዘወር ስትል ኢየሱስን ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆነ ወዴት እንዳኖርከው ንገረኝ፣ እኔም ወስጄ ሽቱ እንድቀባው አለችው። ኢየሱስም ማርያም አላት። እሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜው መምህር ሆይ ማለት ነው። ኢየሱስም ገና አላረግኩምና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያም መጥታ ጌታ እንዳየችው ይህንን እንዳላት ለደቀ መዛሙርቱ ነገረች ይላል። ክብር ለአምላካችን ይሁን። በክርስቶስ ትንሣኤ የመጀመሪያዎቹ አብሳሪ፣ የመጀመሪያዎቹ ከክርስቶስ ጋር እስከ ሞት ድረስ ጥብቅ ብለው የክርስቶስን ፍቅር የክርስቶስን ማንነት በሚያስደንቅ ሁኔታ ያልተለዩት ሴቶች ናቸው። ስብከቱ ትንሣኤውን የሰበኩ ሴቶች ናቸው። በኦርቶዶክሳዊት ቤተ ክርስቲያን ዛሬም ቢሆን ሴቶች የሚሰሩት ሚና እጅግ ትልቅ ነው። በነገራችን ላይ እጅግ ትልቅ ነው። ሐዋርያት ከሚሰብኩት ወንጌል ያላነሰ በዛን ጊዜ እናቶቻችን ቅዱሳት አንስት ብዙ ነገር ሰርተዋል። ዛሬም ብዙ የመከራ ጊዜ ሲነሳ፣ የስደት ጊዜ ሲነሳ ቤተ ክርስቲያንን ጠብቆ ማቆየት፣ ቤተ ክርስቲያንን በማገልገል እናቶቻችን እህቶቻችን ሴቶች ጠንካራዎች ናቸው። ስለዚህ ዛሬም እናቶቻችን የእነኚህ የጠንካሮቹ የነ ማርያም መግደላዊት መንፈስ በእናንተ ላይ በጎ መንፈስ እንዲበዛ ፈቃዱ ይሆንልን። በውጭው ዓለምም በሚችሉ ከስራ ውለው ደክሟቸው፣ ነገር ግን ለእግዚአብሔር ቤት ሲባል ተነስተው ደስ እያላቸው የሚሰሩ ቤተክርስቲያን እንድትሆን እያደረጉ ያሉ ዛሬም ቢሆን ሴቶች ናቸው። እግዚአብሔርን አመስግኑላቸው። ምነው ወንዶች ድግስ ሲደገስ ሽንኩርት ገዝታችሁ አልገዛችሁ? ሁሉን ነገር የሚያደርጉት እናቶቻችን ናቸው። እናቶቻችን በየትኛውም ዘመን ለእምነታቸው እጅግ ጠንካራ ናቸው። በዛ ላይ ደግሞ ሰነፍ የለም ማለት አይደለም። ሰነፍ ካላችሁ መግደላዊት ማርያምን ተመልከቱ፣ ድንግል ማርያምን ተመልከቱ። ወንዶችም ደግሞ እንደዚሁ እንደው በመልካሙ ጊዜ አብሮ ቆይቶ ስቅለት ሲሆን ጥሎ ወደ ኤማሁስ መሄድ ሳይሆን በመከራውም ጊዜ ወንዶችም መጽናት አለባቸው። ግን እግዚአብሔር ቸር ነው። ወንዶች ጥለው ወደ ኤማሁስ ሲሄዱ ክርስቶስ ተከትሎ ሄዶ ይመልሳቸዋል። አይጨክንብንም። ስሙ የተመሰገነ ይሁን። እንባችን፣ ሐዘናችን፣ ፈተናችን ሁሉ በቸርነቱ በምሕረቱ ያብስልን። መላው ዓለም ተቸግሯል። በተለይ ክርስቲያኑ ዓለም እርስ በርሱ በጦርነት ላይ ነው ያለውና ይህ የአውሬው መንፈስ ሲገለጥ እንደዛ ነው የሚያደርገው። መንገድ ይጠርጋል። በክርስቶስ ያሉትን ፈተና ያመጣባቸዋል። ትንቢትም ነው። ከዚህ ትንቢት አምላካችን እግዚአብሔር በክፉ ጎን ቁመን የትንቢት ፍጻሜዎች እንዳንሆን እግዚአብሔር ይርዳን። የሰው ልጅ ሁሉ በምሕረቱ ይጠብቅልን። የሚያለቅሱትን እንባቸውን ያብስ። ብዙ እንባ እየፈሰሰ ነው። ወልዶ ከብዶ በኖረበት ባደገበት ቤቱ እየተቃጠለ እየተገደለ እየተረሸነ እየተሰቃየ ነው ያለውና ብዙ እንባ ነው ያለው። እሱን እንባ ደግሞ እግዚአብሔር ይየው። ከሰው አቅም በላይ የሆነውን ማን ያከናውናል? እግዚአብሔር ያከናውናል። አምላካ።